ሰላም፣ እንደምን ቆይታችኋል? የተወደዳችሁ ተመልካቾቻችን፣ እንኳን ለ2018 አዲስ ዓመት አደረሳችሁ። የ2018 አዲስ ዓመትን ምክንያት በማድረግ ከአዲስ አበባ ከተማ አስተዳደር ከንቲባ ከወይዘሮ አዳነች አቤቤ ጋር በከተማዋ ባለፈው ዓመት ስለተሰሩ ስራዎች፣ ስለተገኙ ስኬቶች፣ ስላጋጠሙ ፈተናዎች እንዲሁም ደግሞ በቀጣይ ሊሰሩ ስለታሰቡ ጉዳዮች ቆይታ እናደርጋለን። እንድትከታተሉን በአክብሮት እንጋብዛለን። ከኛ ጋር ሁኑ። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ከኢቲቪ ጋር ቆይታ ለማድረግ ስለወደዱ፣ ፈቃደኛ ስለሆኑ እናመሰግናለን።
እኔም ስለጋበዛችሁኝ አመሰግናለሁ።
እንኳን ለ2018 አዲስ ዓመት አደረሰው ልበል በቅድሚያ።
እንኳን አብሮ አደረሰን።
አመሰግናለሁ። በድጋሚ 2018 አዲስ ዓመትን የተቀበልነው ታላቁን የኢትዮጵያ ህዳሴ ግድብ አስመርቀን ነውና ትልቅ ትርጉም አለው ለኢትዮጵያውያን። በርካታ ፈተናዎችን አልፎ እዚህ የደረሰ ግድብ ከመሆኑ አኳያ ለእርስዎ በተለየ ምን ስሜት ይሰጦታል ይህ አዲስ ዓመት ከህዳሴው ግድብ ጋር በተገናኘ?
እንግዲህ የህዳሴ ግድብ መጠናቀቅ ለኢትዮጵያ ማንሰራራት ትልቅ መሰረት ነው። የብልጽግናችን መሰረት ነው። በዓለም ላይ ትልልቅ ተብለው ከሚጠሩ ግድቦች ውስጥ አንዱ ነው። ይሄንን ማጠናቀቅ ለኢትዮጵያ አንደኛ የቁጭት ምላሽ ነው። ለእኔ ትልቅ ደስታ፣ ኩራት ነው እንደ አንዲት ኢትዮጵያዊት፣ በተለይ ደግሞ በዚህ ዘመን እንዳሉት አመራሮች አባል መሆን እድለኝነት ነው ብዬ አስባለሁኝ። መላ የኢትዮጵያ ሕዝብ ይሄ ትልቅ ከጉስቁልና ለመውጣት፣ ብልጽግናችንን ለማረጋገጥ ባለፈው ትውልድ ሁሉ ብዙ ያለቀሰለት፣ ያንጎራጎረ፣ የተቆጨበት፣ የአንችልም ተስፋ መቁረጥ ጭምር የተንጸባረቀበት ተችሎ በመታየቱ በጋራ ስለቻል እንኳን ደስ ያላችሁ፣ እንኳን ደስ ያለን። የረዳን ፈጣሪ አምላክ ደግሞ የተመሰገነ ይሁን ማለት እወዳለሁ።
የታላቁ የኢትዮጵያ ህዳሴ ግድብ እዚህ ደረጃ ከመድረሱ በፊት ኢትዮጵያውያን፣ ኢትዮጵያም እንደ ሀገር በርካታ ፈተናዎችን ያለፈችበት፣ እኛም ያለፍንበት እንደሆነ ይታወቃል። የቁጭት ዘመን ነበረ። ዛሬ ላይ ግን ተሳክቶ ግድቡ ኃይል ማመንጨት ጀምሮ ተመርቆ ስራ ላይ ሲውል ለቀጣዩም ትውልድ፣ አሁን ላለውም ትውልድ ከመቻል ጋር በተገናኘ ምን ያስተምራል?
ፈተናዎች ቢኖሩም ቆርጦ ከተሰራ፣ ትብብር ካለ፣ በጋራ መቆም፣ አላማችን ላይ ትኩር ካልን እንችላለን ነው። የማይቻል ነገር የለም። ህዳሴ ግድባችን ትልቁ ማሳያ ነው፣ ዋነኛውም ማሳያ ነው ብዬ አምናለሁኝ። ህዳሴ ግድብን ከቻልን ምንም የማንችለው ነገር የለም። ዋናው ህዳሴ ግድብን የቻልንበትን ሚስጥር እሱን መያዝ ነው፣ ከሱ መማር ነው። ከህዳሴ ግድብ መገደብ የምንማረው ዋናው ነገር አንደኛ በአንድነት መቆማችን ነው፣ በጋራ መቆም። ማን አስተዋጽኦ ያላደረገበት ኢትዮጵያዊ አለ? ከትንሽ ከሊስትሮ ትንንሽ ገቢ ካላቸው፣ እንደውም ምንም ገቢ ከሌላቸው ጭምር ጎደሏቸውን አካፍለው አሻራቸውን እዛ ህዳሴ ግድብ ላይ ለማየት አስተዋጽኦ ያደረጉበት ነው። ኢትዮጵያውያን በአንድ ድምፅ፣ እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ በጋራ የቆሙበት ነው። አንዱ ይሄንን እንማራለን። ሁለተኛ ምንም ፈተና ቢበዛ በጋራ ከቆምንና ቆርጠን ከሰራን እንችላለን። ፈተናው ከምንፈልገው ግብ ወይም ደግሞ ካለምነው ህልም ሊያስቀረን እንደማይችል ያሳያል ማለት ነው። ፈተናዎች አገር ውስጥ ብቻ አልነበሩም፣ በውጪም በርካታ ጫናዎች ተደርገውብናል። ነገር ግን ከዓላማችን ፍንክች አላልንም። ዓላማችን ላይ ትኩር ነው ያልነው፣ በጽናት ነው የቆምነው። ዓለም በተዛባ መንገድ ጉዳዩን ሲያቀርበው ለማስረዳት ብቻና እውነታችንና ፍትሃችንን እንዲረዱት የማድረግ ስራ ሰራን እንጂ በየትኛውም ፈተና ለደቂቃዎች ወደኋላ አላልንም ማለት ነው። ስለዚህ በጋራ ከቆምን፣ ከጸናን፣ ቆርጠን ከሰራን ነገም ወደፊትም የማንችለው ምንም ነገር እንደሌለ ማሳያ ነው።
ወደ አዲስ አበባ ጉዳይ ደግሞ እንምጣ። ከዚሁ ከታላቁ የኢትዮጵያ ህዳሴ ግድብ ጋር አያይዘን ብናነሳ እንኳን ሲጀመር ኢትዮጵያውያን ሁሉ የሚቻል ያልመሰላቸውን ነው ዛሬ ላይ ያሳካ ነውና ብዙ የልማት ስራዎች ደግሞ ኢትዮጵያ ውስጥ ሲጀመሩ አዳዲስ ነገር ሲመጣ በበጎ የሚቀበለው አለ፣ አንዳንዱ ደግሞ በጥርጣሬ ዓይን የሚመለከተውም አለ። እንደው ለምሳሌ ወደ ኋላ ሄደን ልዑል ራስ መንገሻ ስዩምን ብናነሳ የአዲስ አበባ ላይ የተለያዩ ልማት ስራዎችን ለአፍሪካ አንድነት ድርጅት ምስረታ እንዲሰሩ አጼ ኃይለሥላሴ ባዘዟቸው ጊዜ ብዙ ተቃውሞ ገጥሟቸው እንደነበረ ታሪክ ያስረዳናል። እና ከሱ ጋር አያይዘው አዲስ አበባ ዛሬ ያሳካቻቸውን የልማት ስራዎች ስትጀምር እነዚህ የልማት ስራዎች ሲሰሩ ሌሎች የነበሩ ፈተናዎች ምን ነበሩ? እንዴት እንደታለፉ እናንሳ እነሱን።
አዲስ ነገር ሲታለምና ሲጀመር ሁለት ነገር ነው ብዙ ጊዜ የሚንጸባረቀው። በአንድ በኩል ከግንዛቤ እጥረት የሚነሳ ነው። እንዲሁ አዲስ ነገር መፍራት እና ከወዲሁ በጥርጣሬ ዓይን የመመልከት ነው። እሱ ከክፋት አይነሳም። የተሻለ ነገር ይመጣሉ የሚል መነሻዎችን በትክክል ባለማግኘት ይሆናል። ሁለተኛው ነገር ደግሞ ሁልጊዜም ሆነ ብለው የሚያበላሹ ነገሮችን የሚያዛቡ፣ ጥሩ ነገሮችን በጥሩ ሁኔታ የመመልከት ችግር ያለባቸው አንድም ለግል ፍላጎታቸው፣ ሁለተኛም እንግዲህ አመል አድርጎባቸው ሊሆን ይችላል። ከሁለቱ የሚርቁ አይደሉም። ጥንትም ግን የነበረ ነው። የራስ መንገሻ ብቻ ሳይሆን ኃይለ ሥላሴ ራሱ ተቃውሞ አጋጥሟቸው እንደነበረ በብዙ ማስረጃዎች፣ መረጃዎች እናያለን። የአዲስ አበባ ቤቶች ጥንት የነበሩት የሳር ቤቶች፣ የጎጆ ቤቶች ነበሩ። እነኛን አንድ ጊዜ አዋጅ ወጣ፣ ጋዜጣውም አለና የወጣው አዋጅ እነኝን ተውሳክ ቤቶች አንስተን ከተማዋን የሚመጥን ግንባታ መገንባት አለብን፣ ማሻሻል አለብን ከተማችን የሚል ነው። በተለይ በዚህ በቸርችል ጎዳና ላይ የተደረገ የመልሶ ማልማት ስራ በነበረበት ሰዓት ብዙ ተቃውሞ እንደገጠማቸው ታሪክ ያሳየናል። ነገር ግን እነኛ ቤቶች ያኔ ተነስተው ባይገነቡ ኖሮ በራሳቸውም የሚጠፉ የነበሩ ናቸው፣ በእርጅና የተነሳ ማለት ነው። ሁለተኛም ከዛ በኋላ ከተማዋ እንድትለወጥ በተለያየ መንገድ ንጉሱ ያስተባብሩ ነበርና ጣሊያንም መጣ ሄደ ተመለሰ፣ እንግሊዝም መጣ ሄደ ተመለሰ፣ ሙሴ ብቻ ቀረ ቤት እያፈረሰ ብለው እስከ መተረትና እስከ መዝፈን ድረስ የተደረሰበት ሁኔታ አለ። ግን በዛን ዘመን የተገነቡ ቤቶች ዛሬ እንደ ቅርስ እናያቸዋለን ማለት ነው። እንንከባከባቸዋለን። ዛሬ አይነኩ እንላቸው። ያኔ ሲገነቡ ተቃውሞ ነበረ። ዛሬ ደግሞ ከተገነቡ በኋላ ቅርስ ናቸውና እየተንከባከብናቸው የቱሪስት መስህብ እያደረግናቸው ነው። በአንድ በኩል ተወዳዳሪ መሆን እንሻለን። ንጹህ ጥሩ የምታምር ከተማ እንድትኖረን እንሻለን። በሌላ በኩል ደግሞ ለውጡን በበጎነት ካልተመለከት ነው አብሮ አይሄድም። ይሄ ታዲያ በኢትዮጵያ ብቻም አይደለም፣ በሌሎች ሀገሮችም ሲያጋጥሙ እናያለን። ፈረንሳይን ከወሰድን አሁን ቱሪስት ከዓለም የሚፈስባት ከተማ ኤፍል ታወር ሲሰራ የኑሮ ውድነት እያለ ህዝቡ በተለያየ የዋጋ ግሽበት እየተሰቃየ የምን ብረት ብረት ላይ መከመር ነው የሚል ትልቅ የህዝብ ንቅናቄን ያስከተለ ተቃውሞ እንደነበረ በዛ ሰዓት ያሳየናል። ዛሬ ግን ፈረንሳይ ትልቋ የቱሪስት መስህብ ሀገር ሆና ቱሪስቶች ወደዛ ከሚፈሱበት ምክንያት ውስጥ አንዱ ኤፍል ታወር ነው። ዱባይንም መምጣት እንችላለን። ንጉሱ ሼክ ዛይድ ዱባይን ለማልማት በርካታ የዓለም ባለሀብቶችን እያስተባበሩ ወደ ሀገራቸው ሲስቡ ተቃውሞ አጋጥሟቸው እንደነበረ ታሪክ ያስረዳናል። ስለዚህ እኛም እንደ ኢትዮጵያ ስንጀምረው የተለያዩ የተወሰኑ ህብረተሰብ ክፍሎች ወይም ደግሞ ሰዎች የምንላቸው በርካታ ታፔላዎች ለጥፈውልናልና በብዙ መንገድ ቅሬታዎች እንዲቀጣጠሉ ለማድረግ ጥረት አድርገዋል። የአዲስ አበባ ህዝብና የኢትዮጵያ ህዝብ ግን እንደዛ ሆኖ አላገኘሁትም፣ ደግፎናል። አንድም ከግንዛቤ እጥረት የሚጠይቁ ቢኖሩም በሌላ በኩል ደግሞ ሆነ ብለው የሚቃወሙ ነበሩ። ከተማ ማፍረስ፣ ቅርስ ማፍረስ እንደዛ አድርገው ስለውት እንደነበረ አይተናል። ነገር ግን ደግሞ እውነታው አሁን ተሰርቶ አብዛኛው ሰው የሚደሰትበት፣ ሁሉም የሚኮራበት ንጹህ አካባቢ፣ ንጹህ መኖሪያ አካባቢ የተሻሉ መኖሪያ ቤቶች፣ የተሻለ የከተማ መሰረተ ልማት ስርዓት፣ የ drainage የ sewerage ስርዓታችን ከከተማው እድገት ጋር እንዲሻሻል ማድረግ፣ የመብራት ስርዓታችን በተለይ utilities የምንላቸው የመብራት፣ የቴሌኮም፣ የትራንስፖርት ስርዓቱ ከተማው ላይ ፍሰቱ በትክክል እንዲስተካከል፣ እኛም እንደ ሌሎቹ ምርጥ ከተማ አለችን ብለን እንድንኮራባት የሚያደርግ ስራ ነው የተሰራው። መዋቅራዊ ፕላን በትክክል እንዲተገበር፣ የከተማ መዋቅራዊ ፕላን ለከተማ constitution ነው፣ ህገ መንግስቷ ነው ለከተማ፣ እሷን በትክክል መተግበር የቻልንበት ነውና ጥቅሙ ለሁሉም ነው። ማህበረሰቡ ሁሉ ነው የሚጠቀመው። ያላግባብ የሚቃወሙትንም ህዝቡ አልተቀበለም። ህዝቡ ትልቅ ምስጋና ይገባዋል። ባይሆን ኖሮ እነ ካዛንቺስ እነ ፒያሳ እንዴት ይለማል? ሊለሙ እኮ አይችሉም ነበር። ህዝቡ ስለተባበረ ነው። ከወንዞች ዳርቻ ያነሳነው ህዝብ ቀላል አይደለም። ያ ሁሉ ህዝብ ባይተባበረን ኖሮ ትልቅ ተቃውሞና አመጽ በተነሳ ነበረ። አይደለም። ህዝቡ የተሻለ ነገር እንዳገኘ በሚገባ አፉን ሞልቶ በሙሉ ደስታ እየመረቀን ይናገራል። እኛ ደግሞ ትኩረታችን ለዚህ ህዝብ ነው። የመረጠን ይሄ ህዝብ ነው። ድምጽ የሰጠን ይሄ ህዝብ ነው። ስለዚህ የእሱን ኑሮ ነው የምንመለከተው። ምን አንድ ጠብ የሚል ነገር ህይወቱን ለማሻሻል የሚችል፣ አኗኗሩን ለማሻሻል የሚችል ምን አዲስ ነገር ይዞለት መጣ ብለን የምንለካው እሱን ነው። እሱን በዋናነት አሳክተናል ብዬ አምናለሁኝ። በተጨባጭም የሚታይ የሚዳሰስ እውነት ነው የተሰራው። በሌላ በኩል ደግሞ ለመላው ከተማችን ነዋሪዎች፣ ለነዋሪዎች የምትመች ከተማ የማድረግ ስራ ነው የተሰራው። ከበሽታ፣ ከብክለት፣ አካባቢ ማጽዳት፣ ከቆሻሻ ማጽዳት፣ ከምንሰደብበት ከምንናቅበት ሁኔታ ውስጥ ከተማችንን መንጥቀን ያወጣናት ብዬ አምናለሁኝ። ከዛም አልፎ ደግሞ ለቱሪስት መስህብ ብዙ አዳዲስ እሴቶችን ጨምራለች። ምክንያቱም ትልልቅ ዓለም ላይ አንዳንድ የከበሩ ነዳጅ የሌላቸው ሀገራት ስናይ ቱሪስት ነው የገቢ ምንጫቸው። የቱሪዝም ዘርፉን ማሳደጋቸውና በትክክል መምራታቸው ነው። ለዛ ደግሞ መሰራት መቻል አለበት። ለሱም ግብአት የሚሆን ስራ ነው የተሰራው እና በጥቅሉ በዚህ ሂደት ማለፉ አዲስና ልዩ ነገር አይደለም፣ የነበረ ነው። የነበረውን ደግሞ እንዴት manage አደረግነው የሚለው ነው ዋናው ነገር። ከህዝቡ ጋር ነው manage ያደረግነው። ህዝቡን ማመስገን ነው የምወደው። ከተማው ላይ ያለው የሰው አኗኗር ሁኔታ ምቹ ካለመሆንና አስቀድሞ የተገነቡ መሰረተ ልማቶችን በአንድ በኩል ማንሳት፣ በሌላ በኩል ደግሞ ህዝቡን የተሻለ ትላንት ከሚኖሩበት የተሻለ መኖሪያ ቤት፣ የተሻለ መኖሪያ አካባቢ ማቅረብ ያስፈልጋል። ሁለቱም ገንዘብ ይጠይቃሉ። በመኖሪያ ቤት አካባቢ መሰረተ ልማት አለ፣ ቤት አለ፣ የማህበረሰቡ የጋራ መጠቀሚያ የሚባሉ መሰረተ ልማቶችን በተሟላ ሁኔታ መስራትን ይጠይቃል። በሌላ በኩል ደግሞ እነኚህ የምንሰራቸው የኮሪደር ልማቶች መሀል ከተማ ላይ ናቸው። ከተማ ውስጥ ስለሆኑ የትራፊክ ማሳለጥ ሁኔታ በጣም ትኩረት የሚፈልግ ነው። መንገድ ዘጋግተን ብንሰራ ከተማዋ ላይ ከፍተኛ ጫና ነው የሚፈጠረው። ነባር መሰረተ ልማትን መልሶ ማደስ ማስፋት በራሱ ቀላል አይደለም ተግዳሮቱ። ምክንያቱም አገልግሎት እየሰጠ ያለ ስለሆነ አገልግሎትን ማስቆምን ይጠይቃል። ሁለተኛ ነገር ደግሞ የነበረውን አንዳንዱን ጠብቆ ማቆየትን ይፈልጋል ማለት ነው። እንደ አዲስ ነገር መስራት ይሻላል። ከዛ አንጻር ልምዱም በሀገራችን ላይ ሰፊ ስላልነበረ፣ ብዙ የተለመደ ስላልነበረ፣ አንደኛ በጀታችንን ለዚህ ሁሉ ማብቃቃት በአንድ በኩል፣ በሌላ በኩል ደግሞ በራስ አቅም ይሄንን ለመስራት የስራ ባህሉን ሌሊትና ቀን መስራት፣ በተለይ ሰው ሌሊት ማታ ሲተኛ ተሽከርካሪዎች ትንሽ ቀዝቀዝ ሲሉና ሲቆሙ አብዛኛውን ስራ የምንሰራው ያኔ ነው። ይህ አልተለመደም። ይህ ስላልተለመደ ሰውን ሌሊቱን ሙሉ አቁሞ መስራት፣ በ shift መስራት መጀመሪያ አካባቢ ላይ ተግዳሮት ነበረ። ግን ተለማመድነው። እኛም ለመድነው፣ ሰራተኞቻችን ለመዱት፣ ኮንትራክተሮች፣ ኮንሰልታንቶች በዛ ደረጃ ለመዱትና የስራ ባህሉንም በሚያሻሽል ደረጃ፣ ሁለተኛ በከተማውም ላይ ብዙ ጫና ሳይፈጠር ይሄ ሁሉ መሰረተ ልማት ሲለማ በአንድ በኩል መንገድ እየከፈትን፣ በሌላ በኩል እየሰራን፣ በሌላ በኩል ደግሞ ሌሊት እየሰራን በጥራትም በፍጥነትም ስራዎችን ማከናወን የሚጠይቅ ነበርና በዚህ ጫና ውስጥ እንግዲህ ተችሏል ማለት ነው።
በተለይ አንዳንድ ጊዜ በጣም በጥቂት ወራት ነበረ ሲጠናቀቁ የነበረው የተጀመሩ የልማት ስራዎችና የእርስዎም ደግሞ ትጋት በጣም ይነሳ ነበር በልዩነት እና እሱን ልምድ ያካፍሉን እስኪ።
እንግዲህ አንድ መሪ የሚመራው ህዝብ እንዲከተለው፣ የሚመራው ሰራተኛ፣ ቀጥሎ ያለው አመራር እንዲከተለው ካስፈለገ ራሱ የሚናገረውን ሆኖ መገኘት ነው ያለበት። አድርጉ የምላቸውን እኔ እያደረግኩ ነው ማሳየት መቻል አለብኝ። እኔ ሳደርግ ሰራተኞቹ፣ አመራሮቹም፣ ቀጥሎ ደግሞ ማህበረሰባችን ጭምር ይከተለናል። ስለዚህ እንደፊት መሪ የግዴታ ነው አብሬያቸው እየቆምኩ ሌሊት ስሩ በምልበት ሰዓት ሌሊት ተገኝቼ at least እያበረታታው እንደ መሀንዲሶቹ እያንዳንዱን ነገር እየነካው እየለካው እንደዛ ምሰራ ባይሆንም እነሱ የሚፈልጉትን ማጽደቅ፣ ችግሮቻቸውን አይቶ ቶሎ on site መፍታት፣ በሰዓቱ መፍታት፣ ለስራቸው ዋጋ መስጠት፣ ለድካማቸው ዋጋ መስጠት፣ ማበረታታት እነኝን ይፈልጋሉና እንደዛ በሚሰራበት ሰዓት team ኡ እንዳለ ይበረታል። እንደ ከተማ መሪ ደግሞ ከንቲባ ከሌላው አመራር ቦታ ይለያል ብዬ አስባለሁ። በጣም ለህዝብ ቅርብ መሆን፣ ከህዝብ ጋራ መስራትን፣ ከህዝብ ጋራ መተባበርን ይጠይቃል። እነኚህ የሰራናቸው መሰረተ ልማቶች በከተማው በጀት ብቻ አልተሰሩም። በርካታ ማህበረሰብ ተሳትፎበታል። አሁን ወደ 7,000 የሚሆኑ ህንፃዎች ታድሰዋል አዲስ አበባ ውስጥ። አጠገባቸው እኛ እየሄድን በራቸው ላይ ያንኳኳን ስታንዳርዱ እንዲህ ነው፣ ከተማችን ይመር፣ እናንተም ስታሳምሩ ስታድሱ ገቢያችሁ ይጨምራል ስንላቸው ዲዛይንና ክትትል ብቻ ነው እኛ ያደረግነው። ገንዘባቸውን አውጥተው ነው። የራሳቸውንም ህንፃ ቢሆን እቅዳቸው እኮ አልነበረም። ይሄንን ይጠይቃል። ወደ ራሳቸው በር አካባቢ ህንጻቸው የሚገኝበት ቢዝነሳቸው የሚገኝበት አካባቢን ዲዛይን አድርገን ነው የሰጠናቸው። መሰረተ ልማቶቹን መሬት ላይ በተለይ ከ greenery ጋራ ከ walkway ጋራ በራቸው ላይ ያለውን ግራናይት እስከ ማንጠፍ ድረስ እየሰሩ እያስተባበሩ መምራትን ይጠይቃል። ከተማ እንደዛ ካልሆነ በስተቀር አይመራም። አንዳንዱ አድሱ ብቻ ብለን የምናሳድሰው አይደለም። ሄደን እንዴት ነው መታደስ የሚችለው? ህንፃውን ይጎዳል ይላል ባለ ሀብቱ። የእኛ መሀንዲሶች የሚናገሩት ነገር አለ። ይህንን በአይን መመልከት ጭምር ያስፈልጋል። ሄዶ ለመፍታት ቅርብ መሆንን የሚጠይቅ ነው። ለዚህ ነው በየበሩ መሄድም በየልማት ስራው ቦታ መቆም፣ አብሮ መመልከት እነኝን ኃላፊነቶች ጭምር አብሮ መወጣትን የሚጠይቅ በመሆኑ ነው።
የኮሪደር ልማት ስራው የዜጎችን ተጠቃሚነት ከማረጋገጥ አኳያ ያስገኛቸውን ውጤቶች ደግሞ እናንሳ። በተለይ ደግሞ የዜጎችን ኢኮኖሚያዊ ተጠቃሚነት ከስራ እድል ፈጠራ ጋር በተገናኘ ምን አዲስ ነገር ይዞ መጥቷል ልንል እንችላለን ለዜጎች?
የኮሪደር ልማታችን የከተማችንን ነዋሪዎች በጣም ጠቅሟል። ዋነኛው ተጠቃሚ የከተማችን ነዋሪዎች ናቸው። ለምን ብንል መጀመሪያ ከጤንነት አንጻር የቆሸሸ አካባቢ ለጤና ጠንቅ ነው። ለዓይንም አይመችም፣ ለአፍንጫም አይመችም። አጠቃላይ ጤናዎቻችን ላይ ብዙ ተጽዕኖ እንደነበረው ጥናታችን አረጋግጧል። በተለይ ወንዝ አካባቢ ይኖሩ የነበሩ ነዋሪዎቻችን ደግሞ በግልጽ ይናገራሉ። የመጀመሪያው ከጤንነት ጋር ነው። ለመኖር ምቹ የሆነች ከተማ በምንልበት ሰዓት አንዱ ንጹህ፣ አረንጓዴ፣ ጽዱ ከተማ እንድትኖረን የማድረግ ጉዳይ ነው። ይሄ ደግሞ ከተማም የሚለካበት አንዱ መለኪያ ነው፣ ዓለም አቀፍ መለኪያ። ስለዚህ ንጹህ፣ ለመኖር ምቹ የሆነች አረንጓዴ ጽዱ ከተማ እንድትኖረን ስናደርግ በየዕለቱ የሚጠቀመው ነዋሪ ነው። ጥሩ አየር፣ ጥሩ መናፈሻ፣ በእግር የሚካሄድበት አካባቢ፣ ለአካል እንቅስቃሴ፣ ለማህበራዊ መስተጋብር መጠናከርም ጭምር ማህበረሰቡ በጋራ የሚገናኝበት፣ ሰው በየራሱ ቤት ብቻ በር ዘግቶ የሚኖርበት ከተማ መሆን የለባትም ከተማችን። ጎረቤታሞች፣ የአካባቢ ነዋሪዎች አንድ ላይ ወጣ ብለው የአካል እንቅስቃሴ የሚያደርጉበት፣ አብረው walk የሚያደርጉበት፣ የሚጫወቱበት፣ ነፈስ የሚሉበት የማድረግ። ሁለተኛው ድሃና ሀብታም እኩል ታሳቢ የተደረገበት ከተማ ነው። ለመኪና ላለው አስፋልት ቆንጆ አድርገን ስንገነባ ለእግረኛ ደግሞ ጥሩ በ concrete stump እና በግራናይት ሳይቀር ለመሄድ የሚመች ሰፋ ያለ የእግረኛ መንገድ፣ ከዛ ደግሞ በመካከለኛው የሳይክል መንገድ፣ running track፣ መሮጥ ለሚፈልጉ አትሌቶቹ እንደዚህ አይነት የሀብታም ልጆች የተሻለ ገቢ ያላቸው ከፍለው የተለያዩ መዝናኛ አካባቢዎች ይሄዳሉ። ዱባይም ይሄዳሉ። የድሃ ልጆች የት ይጫወቱ? ስለዚህ አዲስ አበባ ላይ ትልቅ revolution፣ አብዮት በሚያሰኝ ደረጃ የሄድንበት ይህንን ቁጭት ነው የተወጣንበት። በ2017 ብቻ 1155 የህፃናት መጫወቻዎችን ገንብተናል አዲስ አበባ ውስጥ፣ የህፃናት ማቆያም የህፃናት መጫወቻ፣ በርካታ የስፖርት ሜዳዎች ተሰርተዋል። በ2017 ብቻ 122 የስፖርት ሜዳዎችን የሰራ ነው። ከለውጥ ወዲህ በጥቅሉ ደግሞ 1530 የስፖርት ሜዳዎችን ነው የሰራ ነው አዲስ አበባ ላይ። አጠቃላይ ከለውጡ በፊት ስንት ነው ካልሽ ወደ 400 የስፖርት ሜዳዎች ብቻ ናቸው የነበሩት። ይሄ ወጣቱ በአካልም በአእምሮም የሚገነባበት፣ ቁጭ ብሎ መጽሐፍት የሚያነቡበት book corner ኦች፣ book store ኦች ተሰርተዋል። የወጣቶች ስብዕና መገንቢያዎች ከነኚህ ከምንሰራቸው ስራዎች ጋራ ተያይዘው ተሰርተዋል። አዛውንቶች የማይመች መንገድ ላይ walk ለማድረግ ሲሞክሩ ሲቸገሩ ይታይ ነበር። ዛሬ ግን እንደ አዛውንቶች ይህንን ከተማ የሚጎበኝ የለም እስከምንል ድረስ በእውነት እየዞሩ ሲያደንቁ ሲያገኙንም በጣም ያበረታቱናል። ስለዚህ ሁሉንም ታሳቢ ያደረገ አካታች፣ በሌላ በኩል ድሃንም ሀብታምንም ደግሞ እኩል ተጠቃሚ ያደረገ መሰረተ ልማት ነው የተሰራው። እነኚህ መሰረተ ልማቶች በምንሰራበት ሰዓት የስራ እድል ፈጥረዋል። በሁለቱም ኮሪደሮች ሁለተኛ ዙር አጠቃላይ በመጀመሪያው አምስት ኮሪደር ሰርተናል። በአሁኑ ስምንት ኮሪደር ነው። አንድ አምስቱን ወደ ስራ አሁን ክፍት አድርገን አስገብተናል። ለአገልግሎት ክፍት ያልተደረጉት በቅርብ ቀናቶች ይደረጋሉ። Almost መሰረተ ልማቱ አገልግሎት መስጠት ጀምሯል። እዛም እዚህም በጥቅሉ እነኝን 13 ኮሪደሮች ስንገነባ ወደ 170,000 ያክል ሰው የስራ እድል አግኝቷል። እየተገነባ እያለ ማለት ነው። አሁን ከተገነባ በኋላ እስካልን ደግሞ በቋሚነት ሱቅ ብቻ ወደ 5,000 ሱቆች ናቸው የተሰሩት። ካፍቴራዎቹን ጨምረን ነው ታዲያ ካፍቴራዎች፣ እነኚህ ትናንሽ ሱቆች፣ የ fast food መሸጫ ስፍራዎች፣ coffee የቡና መጠጫ ስፍራዎችን ጨምረን ወደ 5,000 አዳዲስ ተገንብተዋል ማለት ነው። በሌላ በኩል ደግሞ ማህበራት ጭምር ናቸው ሼዶችና የመሳሰሉትን ያገኙ። በኮሪደር ልማት ለተነሱ ወገኖቻችን ወደ 3,000 የሚደርሱ ሼዶችን አቅርበናል። የመስሪያና የመሸጫ ሼዶችን in millions ነው ሰው ተጠቃሚ የተደረገው ማለት ነው። በልማት ተነሺዎች ተነስተው የገቡበት አካባቢዎች ላይ ለልማት ተነሺዎች እዛው ሰፈራቸው ላይ በአቅራቢያ የመግዣ የመሸጫ ቦታዎች እንዲኖራቸው ታሳቢ ተደርጎ አብሮ ተሰርቷል። ይሄ ትልቅ እድል ነው። ሶስተኛው ቱሪዝም ነው። በተለይ ኮንፈረንስ ቱሪዝም እንግዲህ 2017 ብቻ ከወሰድን ኮንፈረንስ፣ ኤግዚቢሽን፣ ኤክስፖዎች ተካሂዷል። በጥቅሉ 150 የሚሆኑ ቀላል በአንድ አመት ማለት ነው። ኢትዮጵያ እኮ ብዙ ጊዜ ታዘጋጀ የነበረው እኮ AU ን ነው። AU ሲመጣ ያው እንሯሯጣለን፣ ግማሹን ገመናችንን በባነር ግማሹን በቆርቆሮ እየቀባባን እንሮጣለን። ተመልሶ ለሚቀጥለው በጀት አመት ያረጃል። እንደገና እሱን እንሮጣለን፣ tiles እንጠግናለን። እንደገና ተሰባብሮ ለሚቀጥለው በጀት አመት ይጠብቀናል። ውሃ ቅዳ ውሃ መልስ ነበር። ከዛ ወጥተናል። አሁን ከዛ ወጥተን በአንድ ጊዜ የሚመጣው ህዝብ ብዛት ማየት ይቻላል።
ዝቅተኛ ደረጃ ላይ የሚገኙ ዜጎችን ኑሮ ለማሻሻል የተለያዩ ስራዎች እንደሚሰሩም ይታወቃል። በተለያዩ ማዕከላት ሴቶችን፣ ወጣቶችን ማገዝን ጨምሮ የተማሪዎችን ምገባም ልናነሳ እንችላለን እና እነዚህ ስራዎች ያመጡትን ውጤት አሁን ደግሞ ለቀጣይስ የታሰበው ምንድን ነው የሚለውንም አብረው ያንሱልን።
እንግዲህ የሰው ተኮር ስራዎቻችን ከእይታ ለውጥ ጋር የመጡ ናቸው። አዲስ አበባ ላይ በልጆች ምገባ ነው የጀመረው። እንደምናስታውሰው ሁላችንም ስንቆጭበት እንደነበረው የአዲስ አበባ ተማሪዎች ባዶ የምሳ እቃ ይዘው ትምህርት ቤት ይውላሉ፣ ይወድቃሉ። ምሳ እቃ የያዙ እንዲያስመስሉ እየተደረገ ባዶ የምሳ እቃ ይሰጣቸዋል። ነገር ግን ምግብ የለም። ሆዳቸውን ባዶ፣ የምሳ እቃውን ባዶ የነበረበት፣ መምህራኖች ዳቦ እየገዙ አንዳንድ ጊዜም ደግሞ ከልጆች እያካፈሉ የሚያጎርሷቸው ይሄ ታሪክ ነበር። ይሄ ተለውጧል። ምን ዘላቂ ልማት አለ ከነሱ በላይ? ትውልድ ላይ ከመስራት በላይ ዘላቂ ልማት የለም። ሰው ነው ዋናው፣ የሚሰራውም ለሰው ነው። ከዚህ የተነሳ በሚገባ ከበጀታችን መድበን 2011 አካባቢ እና 12 አካባቢ በ300 ሺህ ተማሪዎች የጀመረው ዛሬ ወደ 900 ሺህ ደርሷል። Almost ወደ 1 ሚሊየን የሚደርሱ ተማሪዎችን በምገባ ፕሮግራማችን እንደርሳለን። አጠቃላይ ደግሞ በዩኒፎርም በትምህርት ቁሳቁስ ደግሞ ወደ 1.1 ሚሊየን የሚደርሱ ተማሪዎች high school ኦችም ስለሚሰጣቸው ማለት ነው ለነሱ የትምህርት ቁሳቁስ። ይሄ ብቻ አይደለም። ሀገር አገልግለው በርካታ ዋጋ ከፍለው በጉብዝናቸው ወራት ትልልቅ ስራዎችን ይሰሩ የነበሩ በስተርጅናቸውና አንዳንድ ማህበራዊ እክል ሲያጋጥማቸው ተጋላጭ የሆኑ ወገኖች ደግሞ በቀን አንድ ጊዜ እንኳን ምግብ የሚያርባቸው ከቆሼ ጭምር ምግብ አንስቶ ሲበሉ በአይናችን ያየ ነው። ይህንን ካለወጥን ምንድን ነው ልማት? ይህንን መለወጥ ሀገራቸው ካላቸው ሀብት ለነሱ ማካፈል ይገባታልና ወደ 26 የሚደርሱ የምገባ ማዕከላትን ገንብተን ባለሀብቶችን አስተባብረን እነሱን ደግሞ ትኩስና ንጹህ ምግብ እጃቸውን ታጥበው በቀን አንድ ጥግብ እስከሚሉ ድረስ ሲበሉ ስናይ በጣም ደስ ይለናል። ይሄ ሌላው ትሩፋታችን ነው ማለት ነው። የተማሪዎችን በከተማው በጀት ገቢ የእነኚህ አዛውንቶችና ለማህበራዊ ችግር የተጋለጡትን ደግሞ ባለሀብቶችን አስተባብረን እየሰራን ያለነው ስራ ነው። ለተለያዩ ለጎዳና ህይወት ከተለያየ ቦታ ሴት ልጆችን እያመጡ ዝሙት ላይ እስከ ማሰማራት ድረስ ትልልቅ ትዕይንቶችንና አስከፊ ገጽታዎችን በገመናነት የያዘች ከተማ ስለነበረች እሱን እንደው መቀነስ የምንችልበትን መንገድ አንድ ነገር እንስራ ብለን ለነገዋ የሴቶች ተሃድሶና ክህሎት ማዕከል ሰራን። የነገዋ እስካሁን ድረስ ወደ 1660 አካባቢ የሚደርሱ ሴቶችን አሰልጥና ወደ ስራ አሰማርታለች። አሁንም በሺዎች የሚቆጠሩ እየተቀበለች ነው። አንድ ማኩረፊያ፣ ማረፊያ፣ ተስፋ ማድረጊያ ቤት ሆኗል ማለት ነው። እንደዛ እያልን እንቀጥላለን። እንደዛ እያልን እንቀጥላለን። ማዕድ እናጋራለን። የአቅመ ደካሞች ቤቶች እንሰራለን። በዚህ በለውጥ አመት ውስጥ ወደ 40 ሺህ የሚደርሱ የአቅመ ደካሞችን ቤት ሰርተናል። ትላንትና መጸዳጃ ቤት ከሌለበት እናቶች ላይ የተለያዩ ቆሻሻ በተኙበት ከሚደፋበት አካባቢ ተነስተው የራሳቸው መጸዳጃ ቤት፣ የራሳቸው ማብሰያ፣ ውሃ ቤታቸው ውስጥ ጎብጠው በአንድ እጃቸው ምርኩዝ ይዘው በአንድ እጃቸው በጀሪካን ውሃ ይዘው የሚሄዱ እናቶችን ህይወት ማሻሻል መቻል እድለኝነት ነው። እንደው ዝም ብለን የመንግስት ስራ ተሰራ ጥሩ ሰርተናል ብለን የምንገልጸው ብቻም ሳይሆን በሰማይም በምድርም ትልቅ እድል ያገኘንበት እንደሆነ እናስባለን፣ እንደዛ እናምናለን።
የሰላምና የጸጥታውን ጉዳይ የአዲስ አበባን ብናነሳው ደስ ይለኛል። ከቅርብ ዓመታት ወዲህ አዲስ አበባ ላይ የሚሰማ ብዙም ነገር የለምና እሱን እንዴት ማምጣት ተቻለ? የነበረው መንገድ እንዴት ተፈታ የሚለው እናንሳው።
ህዝብ የሰላም ባለቤት ነው እንላለን። በተግባር ህዝብን የሰላም ባለቤት ማድረግ ያስፈልጋል። ህዝቡን ስለያዝን ነው። ከህዝቡ ጋር ስለሰራን ነው። ህዝቡ የሰላም ባለቤት ሆኖ ኃላፊነቱን እንዲወጣ አደረጃጀት ስለፈጠርንለት ነው። 2013 ሲቸግረን ያኔ አዲስ አበባ ጀምረን አዲስ አበባ እንጨርሰዋለን፣ አዲስ አበባ እንደ ባግዳድ እናደርጋታለን የሚሉ ፉከራዎችና እቅዶች በበዙበት ጊዜ የጸጥታ አካላችን ብቻ በሚጠብቀው ጥበቃ የአዲስ አበባን ሰላም ዘላቂና ቀጣይ ማድረግ እንደማይቻል ገብቶን ህዝቡን አወያየን። የብሎክ አደረጃጀትን ተከትለን የሰላም ሰራዊትን ከህዝቡ እየመለመል ህዝቡ በየአካባቢው ላይ እየተሰማራ ሰላሙን እንዲጠብቅ፣ የራሱን መንደር የራሱን አካባቢ እንዲጠብቅ፣ እንዲሳተፍ፣ መረጃ እንዲሰጥ፣ ጥቆማ እንዲሰጥ የማድረግ ስራ ነው የሰራ ነው። ለዛ platform ና ስርዓት ዘርግተናል። አደረጃጀትም አለ። የሰላምና ጸጥታ ቢሮአችን ይከታተላል። በሌላ በኩል ደግሞ ከኃላፊነቱ በላይም ሄዶ እንዳይቸገር ከጸጥታ አካሉ ጋራ የማስተሳሰር፣ ለጸጥታ አካሉ ድጋፍ የመሆንና ጸጥታ አካሉም ህዝብን አክብሮ ህዝብን አቅም አድርጎ እንዲጠቀም እና ከህዝብ ጋር እንዲሰራ የማድረግ ስራ ተሰርቷል። እስካሁን ድረስ ባለው እንግዲህ ወደ 275 ሺህ የሰላም ሰራዊቶች አሉን። ከዛ ውጭ ደግሞ የጸጥታ አካሉ ደግሞ ከህዝብ ጋር ተሳስሮ በቅንጅት እየሰራ ነው። ሁለቱ አንድ ላይ ሲመጣ የከተማችንን ሰላም ዘላቂና አስተማማኝ እያደረገው መጥቷል ማለት ነው።
2017 ዓ.ም. በርካታ ስኬቶች የተገኙበት ዓመት ነበር። 2018ን ደግሞ በምን አይነት ሁኔታ ለማሳለፍ ታቀደ? እንደ ከተማ አስተዳደር በተለይ ደግሞ ነዋሪዎች ጥያቄ የሚያነሱባቸው፣ ቅሬታ የሚያቀርቡባቸው ከዛኛው ዓመት የተሻገሩ ጉዳዮች እንዳይቀጥሉ ከመልካም አስተዳደርም ከሌሎችም ጋር የተያያዙ ምን ታስቧል?
ከመሰረተ ልማት አንጻር ዋናው የ2018 ትኩረታችን ቤት ግንባታ ነው። ሁለተኛው የውሃ አቅርቦት ነው። ሁለቱም ላይ የጀመርናቸውን ስራዎች ለማሳካት እንደተለመደው 24/7 ርብርብ እናደርጋለን። በርካታ ሌሎች እቅዶች አሉ። በዋናነት ግን ትኩረታችን ይሄ ነው። በተጨማሪ ሁለት ትልልቅ ሪፈራል ሆስፒታሎችን ወደ ስራ የምናስገባበት፣ እስከዛሬ ድረስ አዲስ አበባ ከምትሰጠው የጤና አገልግሎት ላቅ ያለ የጤና አገልግሎት የሚሰጡ ሁለት በመንግስት የተገነቡ ትልልቅ ሆስፒታሎችንም ወደ ስራ የምናስገባበት ነው። እነሱም በዘመናዊ መሳሪያዎች የማሟላት ስራ ርብርብ እየተደረገ ነው። በሌላ በኩል ለስራዎቻችን ሁሉ ግብአት የሚሆነን እንግዲህ ግብራችንን በትክክል መሰብሰብ ነው። የከተማችን ማህበረሰብ ግብር ከፋዩ እያበረታታን አገልግሎት አሰጣጡን እያዘመንለት ግብሩን በትክክል እንዲከፍል የማድረግ ስራ ሌላው ትኩረት ነው። ሶስተኛው ደግሞ ያገኘነውን ግብር በትክክል ለሚፈለገው ያለ ብክነት ስራ ላይ መዋል ነው። እንደተለመደው 71 እጁን ለዘላቂ ልማትና ለካፒታል ፕሮጀክቶች እናውላለን። ከአዲስ አበባ ከተማ በጥቃቅን ነገሮች በጀት የሚባክንበት ከተማ እንዳይሆን ትልልቅ ሪፎርሞችን ሰርተን ተሳክቶልናል። በ2017ም 71 እጁን ነው ለካፒታል በጀትና ለዘላቂ ልማት ያዋልነው። በአገልግሎት በኩል በርካታ ስራዎችን ሰርተናል። አሁንም የተሳኩ፣ እውነቱን ለመናገር በጣም የተሻሻሉ መስሪያ ቤቶች አሉ። 24/7 የሚያገለግሉ አመራሮችና ሰራተኞችንም ብዙ አፍርተናል። የሚያበላሹም ጥቂቶች አይደሉም። ዋናው ትኩረታችን እዛ ላይ ነው። የሚያበላሹ በትክክል በቅንነት ማገልገል፣ በእኩል ዓይን አይቶ ማገልገል፣ ህዝቡን ጉቦ ከመጠየቅ ውስጥ መውጣት፣ ነጻ አገልግሎት የመስጠት እንዲህ እንዲህ አይነት ጉዳዮች ላይና ቶሎ ማገልገል ላይ ጉዳዮችን ከማጓተት ውስጥ ብዙ ስራዎች ርብርባችንን ይጠይቃሉ፣ ትኩረታችንን ይጠይቃሉ። እሱን ለማድረግ በርካታ አገልግሎቶችን የማዘመን፣ ተቋማትን ሪፎርም የማድረግ ስራዎች እየሰራን ነው። ሰው ኃይላችንም የማብቃት ስራ እንዲሁ ትኩረት የተሰጠው ጉዳይ ነው። በልዩ ሁኔታ ግን ለአዲስ ዓመት ለህዝባችን ልዩ ስጦታ የምንለው አገልግሎት ላይ መሰረታዊ የሚያመጣልን የመሶብ አንድ አገልግሎት ማዕከል ነው። በዚህ አንድ ማዕከል digitalize ካረግናቸው በርካታ አገልግሎቶች ውስጥ 107ቱን አገልግሎት ወደዚህ ማዕከል እናስገባለን። 13 ሴክተሮች አሉ። እነኚህ 13 ሴክተሮች ወደ 107 የሚሆኑ አገልግሎቶችን ከአንድ ማዕከል ሙሉ አገልግሎትን አግኝተው መውጣት የሚቻልበትን ስርዓት ፈጥረናል። ሌሎችንም አጠናክረን እንቀጥላለን።
መልካም ነው። የ2018 አዲስ ዓመትን በተመለከተ ደግሞ ለከተማው ሕዝብ የሚያስተላልፉት መልእክት ምንድን ነው? በተለይ የህዳሴው ግድብ ተጠናቋል፣ የኢትዮጵያውያን የመቻል ማሳያ ነው። ይህንንም አያይዘን ወደፊት ኢትዮጵያውያን ትኩረታችንን ምን ላይ እናድርግ ይላሉ? መልእክትዎን ያስተላልፉልን።
መላ ኢትዮጵያውያን እንዲሁም የከተማችን ነዋሪዎች እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ ማለት እወዳለሁ። አዲሱን ዓመት በድል እየተቀበልነው ነው። 2018 ዓመት ከሌሎቹ ዓመታት ሁሉ ለኢትዮጵያውያንና ለኢትዮጵያውያት ለአጠቃላይ ኢትዮጵያውያን ልዩ ዓመት ነው። የኢትዮጵያ ማንሰራራት በተግባር የጀመረበት፣ የኢትዮጵያ ብልጽግና መሰረት የተገነባበት፣ የህዳሴ ግድባችንን ገድበን ውጤታማ የሆንበትና በጋራ ተባብረን የቻልንበት ውጤት በተግባር ወደ ጥቅም የሚቀየርበት ነውና እንኳን ደስ ያላችሁ፣ እንኳን ደስ ያለን። አዲሱ ዓመት የስኬት የበለጠ ስራዎችን የምንሰራበት፣ እንደዚህ ተባብረን በጋራ ቆመን የማናሳካው ነገር እንደሌለ፣ የማናሳካው ስራ እንደሌለ አምነን ለበለጠ ስኬት እጅ ለእጅ ተያይዘን ተባብረን በጋራ ሆነን በአንድነት ቆመን ስራዎቻችንን እንድንሰራ፣ ሰላማችንን እንድናስጠብቅ፣ የሀገራችንን ብልጽግና የሚያረጋግጡ ስራዎችን በጋራ ሆነን እንድንሰራ ላለው አመቱ የስኬት፣ የሰላም፣ የጤና፣ የአብሮነት እንዲሆንልን ከልቤ እመኛለሁ።
የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ከኢቲቪ ጋር ቆይታ ስላደረጉ፣ ሀሳቦን ስላካፈሉን እጅግ አድርገን እናመሰግናለን።
እኔም በጣም አድርጌ አመሰግናለሁ። ለእናንተም መልካም አዲስ ዓመት።
ለእርስዎም መልካም አዲስ ዓመት፣ እናመሰግናለን።
አመሰግናለሁ።